የቅዳሜ አዲስ ነገር የትኩረት ርዕሰ ጉዳዮቻችንን ነው ወደ እናንተ እየነገርን ያለ ነው ተመልካቾች። የመጨረሻው የትኩረት ርዕሰ ጉዳያችን ላይ ደርሰናል። ስድስተኛው ጠቅላላ ሀገራዊ ምርጫ ሊከናወን ከ2 ወራት ያነሰ እድሜ ብቻ ቢቀሩትም ያሳለፍነው ሳምንት የሚጠበቀውን ያህል መራጭ አልተመዘገበም የሚሉ መረጃዎችን ያደመጥንበት ሳምንት ነበር። በተቃራኒው በአንዳንድ አካባቢዎች ያሉ የምዝገባ ጣቢያዎች ደግሞ የተሰጣቸውን ኮታ ሞልተው ሲዘጉ፣ ሌሎቹም የምዝገባ ካርድ አልቆብናል ብለው ምዝገባ ማቋረጣቸውን ባገኘነው መረጃ ተንተርሰን በሳምንቱ ነግረናችኋል። አሁን ታዲያ በተለያዩ አካባቢዎች ባጋጠሙ እንቅፋቶች ሳቢያ እንደታቀደው ያልተከናወነው የመራጮች ምዝገባ ይከናወን ዘንድ ብሔራዊ ምርጫ ቦርድ የመራጮች ምዝገባ ማጠናቀቂያ ቀንን ለማራዘም እንዳቀደ ተገልጿል። እኛም በአጠቃላይ ሳምንቱ በመራጮች ምዝገባ ሂደት እንዴት አለፈ የሚለውን በመጨረሻው የትኩረት ርዕሰ ጉዳያችን በወፍ በረር ልናስቃኛችሁ ነው። ተከታተሉት።
ከመጋቢት 16 2013 ዓ.ም ጀምሮ የተጀመረው የመራጮች ምዝገባ ቀድሞ በተቀመጠለት የማጠናቀቂያ ቀን ማለትም በሚያዝያ 15 2013 ዓ.ም ዋዜማ ላይ ሆኖ በአብዛኞቹ ክልሎች ያለው የምዝገባ አፈጻጸም ከ50% ብዙም ከፍ ያላለ ነበር። ብሔራዊ ምርጫ ቦርድ በአጠቃላይ እስካሁን የተመዘገበውን የመራጭ ቁጥር ይፋ ባያደርግም በዚህ በስድስተኛው ብሔራዊ ምርጫ ይመዘገባሉ ተብለው ይጠበቁ የነበሩ ዜጎች ግን 50 ሚሊዮን ናቸው። ቦርዱ ባሳለፍነው ሳምንት ማገባደጃ ላይ የምዝገባ ማጠናቀቂያ ቀኑ ሊራዘም እንደሚችል ከመግለጹ አስቀድሞ የተለያዩ የተመዝገቡ ቅስቀሳዎች ሲደረጉ የቆዩ ሲሆን ራሱ ምርጫ ቦርድም መግለጫዎችን ሲያወጣ ቆይቷል። ይህንን ተከትሎም የመራጮች ምዝገባ ጭራሽ ሳይጀመርባቸው የቆዩት የአፋርና የሶማሌ ክልሎችም ባሳለፍነው ሳምንት የምርጫ ጣቢያዎችን በመክፈት ምዝገባ እንደጀመሩ ይፋ አድርገዋል። በዚህም ሶማሌ ክልል ከሚያዝያ 7 2013 ዓ.ም ጀምሮ ምዝገባውን የጀመረ ሲሆን በክልሉ በሚገኙ 272 የምርጫ ጣቢያዎች የመራጮች ምዝገባ በማከናወን ላይ መሆኑን አሳውቆ ነበር። በሌላኛው የመራጮች ምዝገባ ባልተጀመረበት የአፋር ክልልም እንዲሁ ከሚያዝያ 8 ቀን 2013 ዓ.ም ጀምሮ ለስድስተኛው ሀገራዊ ምርጫ የመራጮች ምዝገባ እየተካሄደ መሆኑን የብሔራዊ ምርጫ ቦርድ የአፋር ቅርንጫፍ ጽሕፈት ቤት የገለጸው ባሳለፍነው ሳምንት ነበር። ጽሕፈት ቤቱ በ1432 ጣቢያዎች ምዝገባው እየተካሄደ መሆኑን ጠቁሞ ቦርዱ ከመንግስት ጋር በመተባበር ባደረገው ጥረት በክልሉ በተቋቋሙ ጣቢያዎች አስፈላጊ ቅጾች ተሟልተው የመራጮች ምዝገባ እየተካሄደ ነው ነበር ያለው። በአፋር ክልል ከጸጥታ፣ ትራንስፖርትና መሰል ችግሮች ጋር ተያይዞ የምርጫ ቁሳቁሶች በወቅቱ ወደ ምርጫ ጣቢያዎች መድረስ ባለመቻላቸው የመራጮች ምዝገባ የምርጫ ቦርድ ካስቀመጠው የጊዜ ሰሌዳ ዘግይቶ መጀመሩም ይታወቃል። በሌሎች የመራጮች ምዝገባ በተጀመረባቸው ክልሎችና ከተማ መስተዳድሮች ደግሞ ከሞላ ጎደል የመራጮች ምዝገባ ሲከናወን የቆየ ሲሆን እኛም የወላይታ ዞን የሶዶ ዙሪያ 2 የሰላም ቀበሌ ምርጫ ጣቢያ አንድን ቃኝተን ነበር። በምርጫ ጣቢያው አብዛኛው ሰው የምርጫ ካርድ ለመውሰድ እየተዘናጋ መሆኑ የተጠቆመ ሲሆን ለመምረጥ ሲመዘገቡ የቆዩትም በእድሜያቸው ከፍ ያሉ ሰዎች ናቸው የተባለው። እናም የጣቢያው የምርጫ አስፈጻሚዎች ዜጎች የመራጭነት ካርዳቸውን በመውሰድ የዜግነት መብታቸውን እንዲጠቀሙና ወጣቶችም የጉዳዩ ተሳታፊ እንዲሆኑ ጠይቀው ነበር። በተቃራኒው ደግሞ በአዲስ አበባ ባደረግነው ቅኝት ካሉት የምዝገባ ጣቢያዎች ውስጥ በአንዳንዶቹ ላይ ነዋሪዎች ለምዝገባ ቢሄዱም ኮታችን ሞልቷል ወይም ካርድ አልቋል በሚሉ ምክንያቶች ምዝገባ እየተከናወነ አለመሆኑን አይተን ነግረናቸዋል። ቅኝት ያደረግነው በለሚኩራ ክፍለ ከተማ ስር በሚገኙ አራት የምዝገባ ጣቢያዎች ሲሆን እንደተባለውም የምርጫ ካርድ ጨርሰውና የተሰጣቸውን የ1500 ምዝገባ ኮታ አጠናቀው በራቸውን የዘጉ ጣቢያዎች መኖራቸውን ታዝበናል። ምርጫ ቦርድም በጉዳዩ ላይ ምላሽ የሰጠ ሲሆን ክስተቱ በአዲስ አበባ ብቻ ሳይሆን በኦሮሚያ ክልልም እንዳጋጠመ ጠቅሶ በሁለቱም ክልሎች ውስጥ ተጨማሪ 28 ንዑስ የምርጫ ጣቢያዎች መክፈቱን በማህበራዊ የትስስር ገጹ ተናግሮ ነበር። ከነዚህ ክስተቶች በማስከተል ጠቅላይ ሚኒስትር አብይ አህመድን ጨምሮ የሁሉም ክልሎችና ከተማ መስተዳድር አመራሮች በተገኙበት የምርጫ ምዝገባ አፈጻጸሙ የተገመገመ ሲሆን በሁሉም አካባቢዎች የተከናወኑ የመራጮች የምዝገባ መጠን በመቶኛም ተገልጿል። በዚህም በሲዳማና በኦሮሚያ ክልሎች እንዲሁም በድሬዳዋና በአዲስ አበባ ከተማ አስተዳድሮች የመራጮች ምዝገባ ሂደት 80% ተከናውኗል የተባለ ሲሆን የቤኒሻንጉል ጉሙዝ፣ የደቡብ፣ የአማራና የሀረሪ ክልሎች የመራጮች ምዝገባ አፈጻጸም ደግሞ ከ50% በላይ መሆኑን ተመልክቷል። በጋምቤላ ክልል ያለው የመራጮች ምዝገባ 41% ሲሆን በቅርቡ ምዝገባ በጀመሩት የሶማሌና የአፋር ክልሎች ደግሞ የሶማሌ ክልል 43% የመዘገበ ሲሆን የአፋር ክልል ከ453 ሺህ በላይ ለሚሆኑ ነዋሪዎቹ የመራጮች የምዝገባ ካርድ ሰጥቷል ተብሏል። የሳምንቱን የምርጫ መረጃ ያሳረገው ብሔራዊ ምርጫ ቦርድ የመራጮች ምዝገባ ማጠናቀቂያ ቀን ሊራዘም ይችላል ሲል ያወጣው መረጃ ሲሆን እስከ መቼ ድረስ የሚለውን ግን ቦርዱ ተሰብስቦ እንደሚወስን መግለጹ ይታወሳል።